ከልዩ ኃይል ነው የወጣው። 10 አለቃ ነኝ።
እናመሰግናለን።
መጀመሪያውም ልዩ ኃይል ነው የነበርኩ። እሺ፣ ይሄን አሁን እኔም ከዚህ ከፋኖ ሻምበል መሪ ነው የነበርኩ።
ስም ማን ነው?
መሳፍንት አሰፋ ሻምበል መሪ ነው። ሻምበሌን አሁን ከዚህ 27 ነው ይዤ ገባሁ። እንደዚሁም በሊቦ ከምከም ደግሞ አንድ 15 ደዋል። ምክንያቱም ጥሪው ትክክል አልደረሰንም። የጋን ጊዜ ሲደርሰን በአርባያ ወረዳ ነው የነበርን። ወደዚህ ወደዚህ ሲያምታቱና እንደገና ኮሎኔል ማንም የሚባል ለሱ ማረጋገጫ እርግጠኛውን ሲነግረኝ ነው ወደዚህ ይዣቸው የመጣው። ከዛም በኋላ ያለው ነገር አሪፍ ነው፣ ጥሩ ነው። ያው የቀሩትም አሉ፣ እነሱ እንዲገቡ አደርጋቸዋለሁ። አሉ የኔ ልጆችም የቀሩ አሁን የተቆራረጡ አሉ። እነሱ ማን ጋር ሆነው እኔ ስወጣላቸው አንተን ነው የምንጠብቅ እያሉ ነው ያሉ። በእኔ ጋር አሁንም እነሱን አስገባለሁ። ከዚያ የተረፈ ያለው ያው ጦርነት እንዲቆም ደስ ይለኛል። የእናንተ ሀሳብም ደግሞ ያው እግዚአብሔር ይስጥልኝ ነው የምልህ በተለይ ምክንያቱም የወደፊቱን አላማ ትተን አሁን እንደ አዲስ ወንድማማች ሆነናል። በጣም ይሄ ደግሞ ያው ያለ መደማማጥ ችግር ነው እዚሁ ላይ የተፈጠረብን። አሁን በኋላ እነሱንም አስገባለሁ፣ እኛም ያው ወደ ስራችን እናንተን እንጠብቃለን፣ ወደ ስራ እንሰራጫለን ብያለሁ። ጨርሻለሁ። እንግዲህ ያው ሰላም ነው የምንፈልገው። ሰላሙን ከእናንተ ጋር እናንተ በምታወርዱት መመሪያ እኛም ሰላምን እንፈልጋለን።
ስሜ አስር አለቃ ሸጋው ደረጀ እባላለሁ። የሰላም ጥሪ የተደረገልን ዋናው ዓላማው እኛ በደንብ ነገሮቹ የጠየቅናቸው ሀሳቦች ነበሩ። እነዚህ ሀሳቦች ያው ይመስልናል በኃይል እንመልሳቸዋለን የሚል ሀሳብ ነበረን። ስናየው ግን መንግስት የሰላም ጥሪ ይህ ነገር አይጠቅምም፣ በወንበር ዙሪያ በመነጋገር ብንፈተው ምናምን የሚል ሀሳብ ሲያስተላልፍ እኛም አይናችን ሳናሽ ወደ እዚህ ታድሶ መተናል። በመገዳደል ሌሎች ሌሎች ኢኮኖሚዎች ከማድቀቅ ውጭ ምንም ነገር ያየነው ነገር ምንም ጠብ ያለልን ነገር የለም። ወንድሞቻችን ጋር መዳማቱ የተለያየ ነገር ኪሳራን ያጋጠመን እንጂ ጥቅም ነገር ስላላገኘንበት ወደዚህ መተን ችግሩን በወንበር ዙሪያ እንድንፈታው በሚል ከመንግስት ጋር የሰጠንን ጥሪ ተቀብለን ወደዚህ ቦታ መተን ያው እያያችሁት ነው ያለው ነገርም ሲቀበሉም እዚህ መጣንም በጥሩ መልኩ ነው የተቀበሉን። ከተገናኘን ቀን ጀምሮም ጥሩ አመለካከትና እኛም ውስጣችን አሳምነን ከወንድሞቻችን ጋር ያለውን ቅሬታ አንስተን ልማታችንን እንድንሰራ ወደ ልማታችን እንድንመለስ የሚል ሀሳብ ነው ያለኝ።
ስሜ ባንቲም ዘለቀ እባላለሁ። ያው እኔ የመጣው ከምስራቅ በለሳ ነው። እኛ ብዙ ጊዜያችን ነው ከጫካ የቆየ ነው። ከጫካ የቆየንበት ደግሞ የራሳችን የህዝብ ጥያቄ አለን። የራሳችን ደግሞ የህዝብን በደል ድጋፍ በማድረግ ነው እኛ ራሳችን ለህዝቡ መስዋዕት እናደርጋለን ብለን ጫካ የወጣ ነው። አሁን ግን መንግስት የሰላም ጥሪ ብሎ ሲጠራ መጣን። እኛ የመጣ ነው already ብልጽግና ልንደግፍ ወይም ደግሞ ልንሰበክ ሳይሆን የህዝቡን ጥያቄ ልንጠይቅ ነው። ጥያቄያችን በአግባቡ ከተፈታ ችግር የለውም ወይ በሰላም ልንኖር እንችላለን። ጥያቄያችን ካልተፈታ ደግሞ ጥያቄያችን እስከሚፈታ ጫካ መኖራችን ያው የማይቀር ጉዳይ ነው። አጓን ጥያቄያችን ይፈታ፣ ጥያቄያችን ለማቅረብ ነው የመጣን። ሌሎች ጓደኛችንም ከኋላ ቀርተዋለኝ። እኛ የምናቀርበውን ጥያቄ ከተፈታልን ሌሎች ጓደኞቻችን ሊመጡ ይችላሉ። ጥያቄዎችን ካሁን በፊት ብዙ ጊዜ የአማራ ጥያቄ አይደለም፣ የአማራ ህዝብ የምስራቅ አፍሪካ ሀገራት የሚያውቀው ጥያቄ ስለሆነ ብዙ ጊዜ ተጠይቆ ተጠይቆ አልመለስ ሲል ያው እኛ መስሎን እንግዲህ ጫካ ነው እስካሁን ብዙ ሰው ብዙ ኃይል እዚህ ያለው የአደረጃጀት እጥረት ያለውና ተራ ፋኖን የመጣ እንጂ ማንም ፋኖ እስካሁን አልገባም። እኛ ራሱ ከዛ ህዝቡ ራሱ ተመሮ እየተገዳደለ ምናምን ብዙ ጊዜ ስለተመረረ አልደግፈን ስላለ ነው እንጂ እኛ የመጣን አባሉ ሙሉ በቃ አልመጣም እስካሁን። ህዝቡ በቃ መሮታለኝ ብል መከላከያ ምናምን እየሄደ ስንቅ ሲያቀብለን ምናምን እያየ ለምን ለፋኖ ስንቅ ታቀብላላችሁ ምናምን እያለ ህዝቡን ጫና ስለሚያደርግበት ህዝቡ እኛ ስንሄድበት በቃ ካለማለት ውጭ በቃ አንገቱን ካለመነቅነቅ ውጭ ስንቅ ሊያቀብለን አልቻለም። ሰላም እኛም እኮ ሰላም ይቀድማል ብለን ነው የመጣን። ያው ጥያቄያችን እኛ ተወካይ ሆነን ነው የመጣን። አሁን ሁሉ አባል ስላልመጣ ልክ እኛ እንደ ተወካይ ሆነን ነው የመጣ ነው። ከዚህ ስንመጣ ራሱ ብዙ ጊዜ አንዱ ልትረሸኑ ነው ይለናል፣ አንዱ የሆነ መከላከያ ሊጭኗችሁ ነው ይለናል። ግን እኛ እንደ ተወካይ ሆነን ጥያቄውን እናቀርብ የምንባለውን እንስማ ብለን መጥተናል። እዚህ በኋላ ደግሞ ያለውን ነገር እኛ በሰላም መንገድ የሚፈታ ከሆነ ይህን ምክክሩን እኛ የምናምንበት ከሆነ ሂደን ጫካ ላሉ ጓደኞቻችን ያው ከጦርነቱ ይልቅ በሰላም ሊፈታ ነው ብለን ልናመጣቸው እንችላለን። ከዛ ውጭ ግን ጥያቄያችን ነገ ዛሬ የሚል ነገር ከሆነ አሁን ምንም ቤተሰብ ራሱ አሁን እየደወሉ ታስራችሁ ነው የተባላችሁ፣ እየተገረፋችሁ ነው ያላችሁ ምናምን እንዴት ነው ምናምን ይሉናል። ግን እኛ አሁን ከመጣን ምንም ነገር የለም። እዚህ ግቢ ውስጥ ሻይ ቡና አለ፣ ቁርስ ምሳ እራት። እኛ ቁርስ ምሳ እራት ቀጥተን ነው እዛ እንዲሁም በዚህ መከላከያ ቆረጣችሁ፣ በዚህ ሚሊሻ መጣባችሁ እየተባለ ስንሰቃይ የነበረው። እዚህ አሁን ቁርስ ምሳ እየተጠቀምን ነው ያለን። እስካሁን ምንም ነገር የለም።